የዩቱበሮች ጠብ ማለት ነው እንደቀጠለ ይገኛል። የዩቱበሮች ጠብ ማለት ነው። ግን እንዴት ነው ሜሮን ተብዬዋ ማለት ነው። ይሄ ጥፊ ተመችቷታል መሰለኝ። በባለፈው አብርሽን በቃ ፊቱ ወደ ማጋጭለው ነው እስተሚሄድ ድረስ በጥፊ ብላው ነበር። ዛሬ ደግሞ ዳኒን ደግመዋለች ማለት ነው። እንዴ guys እንዴት ነው ሜሮን ተብዬዋ ማለት ነው። እንዴት ነው ይሄ ጥፊ ተመቻት መሰለኝ፣ ተመቻት መሰለኝ። ግን መቼ ነው እንደ የእነዚህ ልጆች ብጥብጥ የሚያበቃው ማለት ነው? በተለይ ደግሞ የሩታና የአብርሽ፣ አብርሽ በቃ ሩታ በሄደች ቁጥር፣ በተጣለው ቁጥር ሁሌ ሜዳ ላይ ወጥቶ ሩታ የኔ ፍቅር ያለችበትን ንገሩኝ guys፣ ሩታ የት ነሽ? ናፍቀሽኛል፣ ጨከንሽ፣ ሄድሽ ሄድሽ ሁሌ እንደዛ እንዳልክ አብርሽ ማለት ነው። ሁሌ ሁሌ እንዳለቀስክ። ለነገሩ የሚያስለቅሰው የሩታ ፍቅር ሳይሆን የዩቲዩብ ዶላር ነው። አዎ guys፣ እንዴ ስንት ዓመት ሙሉ እንዴ ካወቅናቸው ሩታና አብርሽ ከታወቁ በኋላ እኮ በቃ ጸብ ነው ጸብ ነው። እንዴ romantic ምናምን የለም እኮ የለም፣ ፍቅር ምናምን የለም። ሁሌ ለቅሶ guys። እናንተ ሟርተኞች፣ እናንተ ሟርተኞች ማለት ነው። አንዳንድ ቀን ምን አለበት የኔ ፍቅር የኔ ወለላ እየተባባላችሁ ብትመጡ ማለት ነው። ወይ ጉድ! ለማንኛውም አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ቦታ። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ሩታን አብርሽን፣ ዳኒን እንግዲህ እነዚህ ዩቱበሮችን ይዤላችሁ መጥቻለሁ። ሌላው ደግሞ አህሙና ፈኪሻ በአዲስ ነገር መጥተዋል ማለት ነው። እንግዲህ ድሮ ፍቅራቸው ተመልሷል። ደግሞ እንትና ማን ነው የአህሙና የእንትና የአህሙና የፈኪዬ ፍቅር እንደ ድሮ ተመልሰዋል ማለት ነው። ደስ ይላል። አዎ እናንተ ትሻላላችሁ፣ እናንተ ትሻላላችሁ guys እና ተመልሰዋል። በአዲስ ነገር መጥተዋል። አብረው እየሰሩ ነው። አብረው በመምጣታቸው በመታረቃቸው ደስ ብሎኛል። እኔ በበኩሌ መቼም የሰው ደስታ የሚያስደስተው ያው እነሱ ሲታረቁ ደስ ያላለው የለም ብዬ አስባለሁ ማለት ነው። እና አብረው በመምጣታቸው በጣም ደስ ብሎኛል። የምር የምር አብረው በመምጣታቸው ደስ ይላሉ። የሰው መውደድ አላቸው። በጣም መጀመሪያ ላይ በጣም ታዋቂ ነበሩ። በጣም በጣም በቃ በእሷም ታሪክ የተነሳ የአህሙ ማቀራረብ ምናምን ለዛ እውነት ለመናገር አህሙ አስተዋይ ምርጥ ልጅ ነው፣ ሀቂቃ ማለት ነው። የምር በጣም አስተዋይ ነው። ፈኪሻም እንደዛው ብዙ ነገር ተብላ ነበር ማለት ነው። ነጭ ነጩን ስለምትናገር ብዬ ነው ማስበው። ፈኪ ደግሞ መደባበቅ አትችልበትም፣ ድራማ አትችልም። እንደነ ሩታ እንደነ አብርሽ እንደነ ዲያኒ እንደነ ጽጌ አይደለችም እና ግልጽ ግልጹን ስለምትናገር በ social media ላይ በጣም ተጽዕኖ አድሮባት ነበረ። ትሰደብ ነበር እንደዚህ አንቺ ባለ አንቺ እንትን እንደውም በበፊት ህይወቷ ራሱ እሷን ለማሸማቀቅ ፈኪን ለማሸማቀቅ ያለፈ ህይወታችሁ የሰው ልጅ ያለፈ ህይወቱን አምጥቶ social media ላይ የሚናገረው የእሱን ተሞክሮ ሌላ ሰው እንዲማርበት ብሎ እንጂ ምንም ጥቅም አግኝቶ አይደለም፣ እውነት ለመናገር ማለት ነው። እና ግን አንዳንድ ሰዎች የሆነ መጥፎ ነገር ወደ መጥፎ ሲሄዱ ማለት ነው የሆነ መንገድ በቃ የሆነ መንገድ ሲስቱ ሲያዩ በቃ የበፊቱን ማንነታቸውን አውጥተው ዝቅ ለማድረግ እሷን ለማዋረድ ምናምን ሞክረው ነበረ፣ ግን አልተሳካላቸውም። አልሙሁም ታርቀዋል። አልሐምዱሊላ አሁን ላይ ጥሩ ደረጃ ላይ እየደረሱ ያሉ ልጆች ናቸው። ገና ታዳጊ ልጆች ናቸው እና አበረታታቸው ማለት ነው። እና በአዳዲስ ነገር ከተፍ እያሉ ነው አህሙና ፈኪሻ ማለት ነው። እና ሌላው ሩታና አብርሽ እንግዲህ ተጣልተዋል ማለት ነው። መጀመሪያ ፍቅር ጋ ለምን ራት በላህ ነው የሩታ ጸብ ማለት ነው። ፍቅር ጋ ለምን ራት በላህ፣ ፍቅር ስለምን አንቺ አብርሽን መግለጽ እኔ ጋር ሲጣላ ማስታረቅ ስትሞክሪ እንዴት እኔ ጋ ክፍተት ቢፈጠር አንቺ አብርሽ ጋር ሄደሽ ተለጠፍሽበት ለምን? ይሄ ለምን አስፈለገ ምናምን ብላለች። እና እውነት ለመናገር የበፊት ፍቅረኛችሁ ጋር በቃ ምንም አይነት ግንኙነት መኖር የለበትም። የበፊት ፍቅረኛችሁ የቅሳችሁ ጋር የግንኙነት አሁን ላይ ካገባችሁ የራሳችሁ ህይወት ካለ ምናምን አብርሽ ምን አልከሰከሰው ፍቅር ጋር ማለት ነው። ምን አስኬደው? ምን ያስኬደዋል? ሩታም ጥፋት ሊኖርባት ይችላል። በምትሰራው በአክቷ በምናምን ዳኒ ጋር በመሄዷ ጥፋት ሊኖርባት ይችላል።
ግን ደግሞ አብርሽ በቃ ፍቅር ጋር ያለውን ግንኙነት ሊቋጭ ይገባል ማለት ነው። በቃ የድሮ ፍቅረኛ የድሮ ናት። በቃ አለቀ አይደል? አለቀ ደቀቀ። እሷን በመንገዷ ትሄድ፣ አብርሽን በመንገዱ ይሄድ። አብሮ እንደዚህ መላላጥ፣ እራት መብላት ምናምን ምናምን ምን አስፈለገ? በእርግጥ እናንተ ድራማችሁ ነው ማለት ነው። ለሌላም ሰው የእናንተ እውነት ለመናገር ይሄ ነገር ራሳችሁ ሆን ብላችሁ ተመካክራችሁ፣ ምክንያቱም ይሄ ከመጀመሪያው አንስቶ የቀጠለ ስለሆነ ይሄ የተለመደ እንትናችሁ ድራማችሁ ነው ማለት ነው። ግን ቢሆንም በቃ አንድ ሰው የበፊት ፍቅረኛው ከሆነች በቃ ከተለያዩ በኋላ ግንኙነት አያስፈልግም። በተለይ ደግሞ የሚፋቀሩ የሚዋደዱ ከሆነ ፍቅር ያገረሻል ማለት ነው። እውነቴን ነው፣ መሸሽ ነው በቃ። ለምንድን ነው የሆነ ነገር ክፍተት አለመፍጠር ነው እንጂ ያለብን። ክፍተት በተፈጠረ ቁጥር የሆነ ነገር ይመጣል ማለት ነው። ስለዚህ የበፊት ፍቅረኛ መቅረብ የለበትም። አንድ ሰው ግንኙነት ጭራሽ ግንኙነት ልጅ ቢኖራችሁ እሺ በቃ ባልና ሚስት ብትሆን እናንተ አሁን ፍቅረኛማቾች ናችሁ በፊት ማለት ነው። ባለትዳር ብትሆኑ በመሀላችሁ ልጅ ብትኖሩ ቢኖራችሁ ልጆቻችን ያገናኙናል። በቃ ግዴታ ተለያይተን የማንለያይበት ልጅ አለና በልጃችን ምክንያት እንገናኛለን። Contact ልንደራረግ ይችላል፣ እንደዋወል ይችላል ለልጅ ተብሎ ማለት ነው። እናንተ አልወለዳችሁ፣ አልተጋባችሁ፣ እንትን አላላችሁ። በቃ ይሄ የድሮ ፍቅረኛማቾች የድሮ እጮኛማቾች ናችሁ። ስለዚህ መገናኘት የለባችሁ። ምንድን ነው የሚያገናኛችሁ? ሩታና ማነው አብርሽና ፍቅር ማለት ነው። የድሮ የድሮ ነው፣ አለቀ ደቀቀ። ምን አገናኛችሁ ማለት ነው? ለምን ለሸይጣን ቦታ ትከፍታላችሁ? እውነቴን ነው። በቃ ለምን ትገናኛላችሁ? ወይም ደግሞ እናንተ ተመካክራችሁበት ሊሆን ይችላል። አላቅም። ይሄ አላህ አለም የእናንተ ስራም አላቅም። ብቻ ሆነ ብላችሁ ተመካክራችሁበት ከሆነ ለይታ ለምናምን መቼም በአሁኑ ሰዓት እንደዛ ነው የያዛችሁ ከድሮ አንስታችሁ። ግን ደግሞ ሆነም ቀረም አንድ ሰው ከተለያየ ተመልሶ መገናኘት የለበትም። በስልክም ማውራት የለበትም። Contact መደራረግ በቃ የሆነ ልጅ እንኳ ቢኖራችሁ ልጅ ሊያገናኛችሁ ልጅ የላችሁ ድስት የላችሁ። ስለዚህ ግንኙነታችሁን በቃ እንትን ማለት መቋጨት አለባችሁ። መጨራሽ መገናኘት የለባችሁም። አብርሽና ሩታ ማን ነው አብርሽና ፍቅር በቃ አለቀ ደቀቀ። እንዴ ይህ አብርሽና ፍቅር ሄዱ ነበረ በቃ ሲጣሉ፣ አሁን ደግሞ ሲገናኙ፣ በፊት እኮ አይንሽን ላፈር ምናምን ስትሉ፣ አሁን ደግሞ አብርሽና ሩታ አብርሽና ፍቅር ይሻላሉ አብረው ይሄዳሉ ምናምን ምናምን። እንዴ ምን አስባለን እንዴ guys? ተለያዩ እኮ የሚሻለውን አብርሽ መርጧል፣ ሩታም ማነው ፍቅርም ደግሞ የሚሻላትን መርጣለች። ስለዚህ ምንድን ነው የሚያላልጣችሁ ሞታችሁ? እና አያስፈልግም፣ በቃ አያስፈልግም። የድሮ የድሮ ነው። በአሁኑ በሩታና በአብርሽ መካከል ፍቅርን ባትገቢ መልካም ነው ማለት ነው። በቃ አላደለ ወይ ደግሞ ቪዲዮ ለመስራት የሆነ ግንኙነት ካላችሁ ጋብ አድርጎበት። ይሄ ብቻ መገኘት፣ ራት መገባበዝ፣ ያዙ ልቀቁኝ ማለት ምናምን አያስፈልግም። የምር እውነቴን ነው። በቃ ክፍተት አትፍጠሩ። በቃ አለቀ ደቀቀ። በፊት አብራችሁ ነበራችሁ፣ አሁን ተለያይታችኋል። ሁሉም እያንዳንዱ የራሱን ህይወት መብራት አለበት ብዬ ነው የማስበው፣ እንደኔ በበኩሌ ማለት ነው። እና እስቲ በዚህ ሀሳባችሁ የምትስማሙ እና ቢቀር በቃ ቢቀር በመሀል ጥልቅ ባቴ ፍቅር ባይኔ ማለት ነው። እነዚህ ልጆች ይወድዳሉ። መጀመሪያ ጸጌና ዳኒ ናቸው እዚህ ደረጃ አብርሽና ሩታን ያደረሷቸው ማለት ነው። እንደኛ እንደምናየው ከሆነ በቃ ግን አሁንም ቢሆን ሩታ ዳኒና ጸጌም ቢሆን አሁን ላይ ያው አብረው እየሰሩ ነው፣ አብረው እንትን እያሉ ነው። በእርግጥ ይሄ ነገር ግን በቃ ለሁሉም ሰው የበፊት ፍቅረኛ በአሁኑ የበፊት የበፊት ነው እና ግንኙነት ባይኖራችሁ መልካም ነው። በተለይ ደግሞ ባለትዳር ከሆናችሁ አብርሽ ባለትዳር ነው፣ ፍቅር ጋር ግንኙነት መኖር የለበትም ብዬ ነው የማስበው። ያለፈ አለፈ፣ በቃ አለፈ ደቀቀ ብዬ ነው የማስበው ማለት ነው። እና እንግዲህ ሩታ ጥፍት ብላለች ማለት ነው። አብርሽን በደንብ በጉጉት እየጠበቃት ነው ማለት ነው። አብርሽ ቁጭ ብሎ በቃ ሩታን በመጠበቅ ላይ ይገኛል ማለት ነው። ግን የሜሮን ጥፊ እንዴት ነው ተመችቷታል? ወንዱ ሁሉ እኮ አጠናገረቻቸው ሜሮን በቃ በጥፊ ሁሉንም በጥፊ ማጠናገር ማጠናገር ይዛለች ማለት ነው። እንዴት ነው ደግሞ ወፍራም ግብዳ ናት እና ጥፊዋት በቃ ይሄ ጥፊ ተመችቷታል ማለት ነው። እንዴ guys ከዚህ ቀደም አብርሽን እንዴት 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 እንደደረገመችው፣ እንዴት እንዳጋጨችው ማለት ነው። ዛሬ ደግሞ ዳኒን ደገመችው ማለት ነው። ዳኒን ደገመችው guys። እንዴ እንዴት ነው ነገሩ? ደግሞ ግብዳ ናት። ሆይ እነዚህ ቀጫጫ ቀጫጫ ሆኑ። ለነገሩ የወንድ አንድ ቀን አላቅም፣ አንድ ቀን እንዳያጠናግሩሽ። የወንድ ትንሽ የለውም። እውነቴን ነው ሜሮን አንድ ቀን እኔ እንጃ አንድ ቀን ይሄ ጥፊ ስትያሱ ስትልሽ ስትልሽ አንድ ቀን እንዳይልሱሽ እፈራልሻለሁ ማለት ነው። ደንቦሽ ደንቦሽ እያለች እንትን እያለች እንዴ guys አንድ ቀን እንዳይሰሩልሽ እና የወንድ ትንሽ የለውም። በዛ ላይ ደግሞ ወንድ ልጅ ላይ እጅ ባታነሺ መልካም ነገር ነው ማለት ነው። አይደለም አንቺ እናትም እጅ አታነሳም። እኔ እንትን አለውም አልደግፈውም። የሜሮን ጥፊ አልደግፈውም። እና እናትም በጥፊ በአሁኑ ሰዓት እናትም በጥፊ አትማታም። እንኳን አንቺ ያው እንግዲህ ለድራማው ድምቀት ተብሎ ነው እንጂ guys አይደል እንዴ? ያው ለድራማው ድምቀት ተብሎ እንጂ እናትም በጥፊ አትማታም እንኳን አይደለም እንኳን አንቺ። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው ውዶችዬ። Bye bye።